ተመልሰናል ተመልካቾቻችን፣ የፋና ቀለማት ነው እየተከታተላችሁ የምትገኙት። አብራችሁን ስላላችሁ ከልብ እናመሰግናለን። እንቀጥላለን። ስንቀጥል ደግሞ ነገ እንግዲህ ለአብይ ጾም የሚጀመርበት ቀን ነው። ዛሬ ላይ ደግሞ ዋዜማው ላይ ነው የምንገኘው ማለት ነው። ያንን አስመልክተን ጾም ሲጀመር በስነ ልቦናም በመንፈስም ዝግጅት ያስፈልገዋል በሚል እንግዲህ አንድ እንግዳ ጠርተንላችኋል ማለት ነው። አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ አባ ጌዲዮን ብርሃን ይባላሉ። በቅድስት ሥላሴ ቤተክርስቲያን ዩኒቨርሲቲ የስነ ልቦናና የነገረ መለኮት መምህር ናቸው። እንግዲህ ስለ ጾሙ አንዳንድ ነገሮችን እያነሳን ቆይታ እናደርጋለን ማለት ነው። ከኛ ጋር ቆይታ እንድታደርጉ እንጋብዛቸዋለን። እንኳን አደረሰዎት፣ እንኳን ደህና መጡ።
እንኳን አብሮ አደረሰን፣ እንኳን ደህና ቆያችሁን።
እሺ፣ እንግዲህ አባታችን ያው እንግዲህ የአብይ ጾም ሲጀመር ብዙዎች በመንፈስም እንዲሁም ደግሞ በስነ ልቦናም መዘጋጀት ይሻሉና እስቲ በመጀመሪያ የአብይ ጾም ምንድነው? ለምንድን ነው የምንጾመው?
አብይ ጾም እንግዲህ ከስሙ ስንረዳ ያው አብይ ትልቅ ማለት ነው። ከሰባቱ አጽዋማት በቁጥር ከፍ ያለ ነው። 55 ቀናትን ይፈጃል። እንግዲህ አብይ የተባለበት ትልቁ ምክንያት እንደውም በተለመደው በሀገራችን ክፍል ሁዳዴም ይባላል። ሁዳድ ማለት ሰፊ ማለት ነው። ሰፊ ጾም፣ ሰፊ ቀናትን የሚፈጅ 55 ቀናትን። በዚህ ምክንያት አብይ የሚለውን። ሁለተኛ አብይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመውን የ40 ቀኑ ጾም ዋና መሰረታዊ ጉዳይ እርሱ ስለሆነ አብይ ትልቁ ጾም ይባላል። ጾም ማለት እንግዲህ መከልከል፣ መተው፣ ፈቃደ ስጋን ፈቃደ ነፍስን አስተባብሮ መገዛት፣ ማምለክ፣ እግዚአብሔርን በሚፈቅደው በሚወደው መንገድ ከእግዚአብሔር ጋር በተቀመጠው መንገድ ከሰው ጋራም ወደ ጎን ከሰው ጋር በሰላም ከእንስሳት ጋር ሳይቀር ከተለያየ ከእጽዋቱም ጋር ሳይቀር ሚዛናዊ ሰላማዊ በሆነ መልኩ ወደ ላይ ደግሞ ከእግዚአብሔር ጋር ከቅዱሳን የሰማያዊት ኢየሩሳሌም በምንላት ከቅዱሳን ከተማ አለች የድል ነሾች ህብረት ከሁሉ ከቅዱሳን ጋር ከመላእክቱ ጋር ከእግዚአብሔር ጋር ሰላም ወደ ላይ ወደ ጎንም ሰላም። ስለዚህ መከልከል እሱ ሰላም የሚመጣው በመከልከል በመተው ያንን ሰላም ሊነጥቀን ከሚችሉ ነገሮች በመራቅ የሚመጣ ሰላም። ስለዚህ ጾም መከልከል መተው የሚል ትርጉም አለው ማለት ነው።
በጣም ጥሩ። የአብይ ጾም ሲጾም ጾም በራሱ ወደ ራሳችን የምንሄድበት ራሳችንን የምንመለከትበት ነውና ከስነ ልቦና አንጻር ጾም እንዴት ነው የሚገለጸው?
እንግዲህ በመጀመሪያ ደረጃ ጾም መተው፣ መከልከል፣ መታቀብ ብለን ስንል ለምን፣ እንዴት የሚሉትን ሀሳቦች አብሮ ማካሄድ ካስፈለገ ማየት ካስፈለገ ጾም መሰረታዊ ጥቅሙ ሁለት ነው። የመጀመሪያው ጥቅም ቅድም እንዳልኩት ከእግዚአብሔር ጋራ ያለንን መንፈሳዊ አንድነት ከእግዚአብሔር ጋር የምናደርገው መንፈሳዊ ጉዞ የምንፈትሽበት ነው። ከእግዚአብሔር ጋር ያለንን የምንፈትሽበት ብለን ስንል ያለሽን በመተው እየተፈቀደ እያለሽ ማድረግ እየቻልሽ በመተው መገዛትሽን ለእግዚአብሔር የምታሳይበት የተፈቀደ ነው። ሁሉ ነገር አለሽ፣ ነገር ግን የማይጠቅም በመሆኑ ያንን የእግዚአብሔርን ሕግና ፈቃድ ደግሞ የሚፈጽም ለእግዚአብሔር ቃልም የሚገዛ ማንነት ሰው። ስለዚህ መገዛት እያለሽ በመተው ፍቅረ እግዚአብሔር ለእግዚአብሔር ያለሽን ፍቅር የምትገልጭበት አንዱ ማረጋገጫ ጾም ነው። እያለሽ በመተው ማለት ነው። ሁለተኛ ለሰው ያለሽን ፍቅር የምትገልጭበት ጾም ነው። ለሰው ያለሽን በምን እንዴት ይገለጣል ብለን ስንል በሁለት መልኩ ይገለጣል። አንደኛው ምንም የማያገኙ የማይመገቡ ሰዎችን ረሃብ ምን እንደሆነ በመራብ ስሜታቸው መጋራት ነው የመጀመሪያው። ሁለተኛው ያለሽን ኖሮሽ ማካፈል እንኳ ባትቺ ያለሽን ቆርሰሽ ከፍለሽ በመስጠት የሌላውን ፍቅር ለሰው ያለሽን ፍቅር የምትገልጭበት ነው። ስለዚህ ግልጽ በሆነ አነጋገር ሁለት መሰረታዊ ዓላማዎች አሉት። አንደኛው ፍቅረ እግዚአብሔር ወደ ላይ ያለሽን በመተው በመገዛት የምትገልጭበት፣ ሁለተኛው ደግሞ ፍቅረ ቢጽ ለሰው ያለሽን አክብሮት ለሰው ያለሽን ፍቅር የምትገልጭበት። ስለዚህ የፍቅር የመጀመሪያው መገለጫ መንገዱ ጾም ነው። በምን ይገለጣል? ቅድም እንዳልነው ለእግዚአብሔር ያለሽን በመተው በመታዘዝ በመገዛት፣ ለሰው ያለሽን በማካፈል ስሜቱን ስሜትሽ በማድረግ። ለምሳሌ ለማካፈል ከትርፍሽ ታካፍል ትችያለሽ። ብዙ ካለሽ የተወሰነውን share ማድረግ ትችያለሽ። ማካፈል ግን ገንዘብሽን በማካፈል ብቻ የሰውን ስሜት መረዳት አይቻልም።
የረሃብን ስሜት ያለመመገብን ስሜት ልታውቅ የምትችው በመስማት አይደለም። አንዳንድ ስሜቶች በቃል የሚገለጡ አይደሉም። አንዳንድ ስሜቶች በመሆን የምትረጃቸው ናቸው። ስለዚህ በጾም ውስጥ ለሰው ያለሽን ፍቅር ስትገልጪ በመሆን የሰውየው ስሜት እየተሰማሽ በሰውየው ጫማ ልክ ቆመሽ ማለት ነው። ረሃብ ምን እንደሆነ፣ መራብ፣ ከምግብ መከልከል፣ ምግብ ማጣት ምን እንደሆነ በማወቅ ስሜታቸው የረሃብተኞች ስሜት ስሜትሽ ሆኖ እያለሽ ከፍሎ መስጠትና እያልተርበሽ ደግሞ በጾም በመገዛት በመከልከል መስጠት ሁለቱ ያለው ስሜት እኩል አይደለም ማለት ሙሉ የሆነው ስሜት በዚህ የሚገለጥ ነው። ስለዚህ በአጭር ቃል ጾም ፍቅረ እግዚአብሔርንና ፍቅረ ቢጽን፣ ፍቅረ ቢጽ ብለን ስንል ለሰው ያለሽን ፍቅር፣ ለእግዚአብሔር ያለሽን ፍቅር እውነተኛ መሆኑ የሚረጋገጥበት ማረጋገጫው ጾም ነው ማለት ነው።
መልካም። ወደ ጾም ከመግባታችን በፊት ራሳችንን በምን መልኩ ማዘጋጀት አለብን?
ወደ ጾም ከመግባታችን በፊት ያለፈው ሳምንት ቅበላ ይባላል። እንግዲህ ቅበላ ብሎ ማለት ምን ማለት ነው? ከቅዱስ ያሬድ ዝማሬ የተወሰደ ነው። ጻው ተቀበሉ መራዊ የሚል የእዝል ዝማሬ አለ። ከዛ የተወሰደ ነው። ቅበላ ማለት ጾሙ ከመምጣቱ በፊት ያለው ሳምንት የዝግጅት ሳምንት ማለት ነው። ምን አይነት ነው ቅበላ ብለን ስንል ማንነታችን ለመንፈሳዊ ሕይወት እንቅፋት ከሆኑ ነገሮች መለየት የምንችልባቸው፣ ለመንፈሳዊ ማንነት ሰውነታችን እየፈተሽን የምንዘጋጅባቸው። ለምሳሌ ተጣልተን ከሆነ እርቅን ይጠይቃል። የወሰድን ያስቀየምነው ሰው ካለ ይቅርታ መጠየቅን ይጠይቃል። ከወሰድን መልሰን፣ ከቀማን ክሰን፣ ከበደልን ክሰን። እንደነዚህ ያህል አሁን እንግዲህ በሙሽራ ነው ቅዱስ ያሬድ የገለጠው። ሙሽራው ሲመጣ እኛ እንደ ሙሽሪት ሆነን ተዘጋጅተን፣ አንዲት ሙሽሪት ሙሽራዋን የምትጠብቅበት መንገዶች አሉ። ትዋባለች፣ ትጸዳለች፣ ትዘጋጃለች። ተዘጋጅታችሁ ጸድታችሁ ተውባችሁ ሙሽራውን ክርስቶስን በክርስቶስ ጋር ያላችሁ ንብረት አንድነት ፍጹም ለማድረግ ተዘጋጁ። ቅዱስ ያሬድ ይሄ ሳምንቱ እንግዲህ ቅበላ የሚባለው ይሄ ነው። ይህ ምንድነው መዋቢያዋ ብለን ካለን የመጀመሪያው መዋቢያ ለጾም፣ በጾም በጸሎት እንደገና ሰውነትን ንጹህ ማድረግ። ለምሳሌ ጾም ሰውነትን ንጹህ ያደርጋል። ጾም ስታስቢው ደግሞ የንጽህናን ጉዳይ ነው የምታስቢው። ያ የንጽህና ጉዳይ ደግሞ የሚጀምረው ከምግብ ከመተው ብቻ አይደለም። አንደኛ ምግብን ለመተው ከመወሰን ነው፣ ከውሳኔ ከአእምሮ ነው የሚነሳው፣ ከሀሳብ ነው የሚጀምረው። ይሄ ሀሳብ ደግሞ ምግብን ስትተይ መተው ብለን ስንል እንጀራን ብቻ አይደለም፣ ሶስት ነገርን ትተያለሽ። አንደኛ በአእምሮሽ ካለ ክፉ ሀሳብ ያንን መርምረሽ ፈትሸሽ ሲሆን ከናካቴው ቆርጠሽ የምታርቂበትን ኃይል የምታገኝበት ነው ጾም። ሳሊዞ በአባቶቻችን እንኳን ሳሊዞ ስርቆት ቂም ይዞ ጸሎት አይቻልም አይደለ? ስለዚህ ዝግጅቱ ቅበላው ከቂም ከተለያዩ የማያስደስቱ እንኳን በእግዚአብሔር ዘንድ በሰው ዘንድም የማያስደስቱ ማንነቶችን የመላቀቂያ ኃይል ነው፣ የመላቀቂያ ትእዛዝ ነው፣ የመላቀቂያ መንገድ ነው ጾም። ስለዚህ ዝግጅቱ ብሎ ማለት ለጾም ስንዘጋጅ የተወሰነ ከምግብ ጋር የተገናኘ አይደለም። የጾም መዘጋጀት ከህሊና ጋር የተገናኘ ነው፣ ከመንፈሳዊ ማንነት ጋር፣ ከመንፈሳዊ ኃይል ጋር፣ ከመለኮታዊ ሀሳብ ጋር የተዘጋጀ ዝግጅት ማለት ነው። ስለዚህ ከጾሙ አስቀድሞ አንዱ ሳምንት ቅበላ ይባላል። ጾሙን ከመቀበል ከመጾማችን በፊት ለጾም የሚገባ ማንነት፣ ለጾም የሚገባ ሰውነት ይኑረን ነው። ለምሳሌ የጾምሽ ስትገቢ ትጾም ያለሽ ግን ሳትመጸውቺ መጾም ቁጠባ ነው። ጾም ምጽዋት የሌለው ጾም ቁጠባ ነው የሚሆነው። ለምሳሌ እንጾማለን፣ ከቂም ከበቀል ያልራቀ ጾም የሚሆነው ከምግብ መታቀብ ነው የሚሆነው። የረሃብ አድማ ነው የሚሆነው። ከቂም ከበቀል ከክፋት ያራቀ ጾም የረሃብ አድማ እንጂ ጾም አይባልም። ዓላማው ምክንያቱም የጾምን ዓላማ ያፋልሳል። የጾም ዓላማ ሁለት ነው። ፍቅረ እግዚአብሔር ነው ወደ ላይ፣ ፍቅረ ቢጽን ደግሞ ወደ ጎን ነው ብለናል ቀደም። ስለዚህ ከቂም ሳትጸጂ ብትጾሚ የረሃብ አድማ እንጂ ምክንያቱም የፍቅርን ጉዳይ ተደራሽ ስለማያደርግ ትርጉም የሌለው ይሆናል ማለት። እንደውም ቅዱስ ያሬድ በዚህ በጾመ ድጓ አሁን በዚህ በአብይ ጾም ከሚዘመሩት ዝማሬዎች መካከል ወደ 355 የሚሆኑት ዝማሬዎች ንጹም ጾመ ወናፍቅር ቢጸነ፣ ንጹም ጾመ ወንትፋቀር በበይናትነ እያለ ነው። ጾምን ከፍቅር ለይቶ አይገልጠውም። ንጹም ጾመ ወናፍቅር ቢጸነ ማለት ጾምን እንጹም ግን ባልንጀራችንን ሰውን እንውደድ፣ ጾምን እንጹም ግን እርስ በርሳችን እንዋደድ እያለ ፍቅርንና ጾምን አስተሳስሮ በ355 የሚጠጉ ዝማሬዎች ከዚህ ጋር አስተሳስሮ አያይዞ አቅርቦታል ማለት ነው። በዚህ በአብይ ጾሙ ከሚዘመሩ ዝማሬዎች ውስጥ ማለት ነው።
መልካም አባታችን ቀደም ሲል በደንብ ገልጸውልናል። ግን ደግሞ ወደ ጾሙ ሲገባ በባህሪም ደረጃ ብዙ ለውጦች ሰዎች ያደርጋሉ በራሳቸው ለራሳቸው እንዲመለከቱ ከዚህ በፊት የነበራቸውን ባህሪያት መጥፎም ይሁን ጥሩ ነገር ጥሩን እያሳደጉ መጥፎውን ደግሞ እየተዉ ማለፍ ይፈልጋሉና ከስነ ልቦና አንጻር እና ደግሞ ከጾሙ ጋር ሲገናኝ እንዴት ነው የሚሄደው?
ጾም እንግዲህ ብለን ስንል ቅድም ከህሊና የሚጀምር ነገር ነው። ውሳኔ ይፈልጋል። ወደ ውስጥ በጥልቀት መመልከት ነው። ራስን ማየት ነው። ራስሽን የምታየው ደግሞ ከጓደኛሽ ጋር እያነጻጸርሽ አይደለም። እንደ እግዚአብሔር ቃል፣ እንደ እግዚአብሔር ቃል ማያሽ መስታወቱ የእግዚአብሔር ቃል ነው። እኔ እንደ እግዚአብሔር ቃል እየተጓዝኩ ነው ወይ? እኔ እንግዲህ ክርስቲያን ነኝ ካልኩኝ ክርስቲያን የሚያሰኙ ሕጎችና መስፈርቶች አሉ። የነዛ ሕጎችና መስፈርቶች ደግሞ መጽሐፉ መጽሐፍ ቅዱስ ነው። ስለዚህ እንደ እግዚአብሔር ቃል እንደ መጽሐፍ ቅዱስ እየሄድኩ ነው ወይ? Introspect ወደ ውስጥሽ በጥልቀት መመልከት ነው ጾም ብሎ ማለት። ከአይምሮ ነው የሚጀምረው። መተው ብለሽ ስትይ እንደው ዝም ብሎ ከተወሰነ ሰዓት ከእንጀራ ተለይቶ ምናምን መቆየት ማለት ብዙዎች እንደዛ ሊያስቡ ይችላሉ። እሱ አንዱ ነው። ቅዱስ ያሬድ በሶስት ነገር ይገልጠዋል። አንደኛ ይጹም ዓይን ይላል፣ አይናዊ ከምትመለከችው፣ ይጹም እዝን ይላል፣ ጆሮሽ ከሚሰማው። ሶስተኛ ደግሞ ይጹም አፍ ይላል፣ ወደ አፍሽ ከሚገባ ካፍሽም ከሚወጣ። የእነዚህ ሁሉ ማዕቀፍ ምንድን ነው ብለሽ ስትይ ህሊና ነው፣ አእምሮ ነው። ስለዚህ የጾም መሰረታዊ ጉዳይ ከአእምሮ ጋር ከተገናኘ የጾም መነሻው በጎ አእምሮ ነው። የጾም መድረሻው ደግሞ በጎ ያልሆነውን አእምሮ ማቃናት ነው፣ ማስተካከል ነው፣ ማከም ነው። እንግዲህ ጾም በሁለቱም ዓለም በሳይንሱም ዓለም ሳይንስ ስላለ አይደለም መንፈሳውያን የምንጾመው፣ እኛ ስለምንጾም ጾማችንን ለምንድን ነው ብሎ ሳይንስ አጥንቶት ሊሆን ይችላል። በሳይንስ ረገድ 10 የሆኑ ጥቅሞች አሉት ይላል። ወደ ውስጥ ከጤና ጋር በተያያዘ፣ ከደም ጋር በተያያዘ መርዛማ የሆኑ ውስጣዊ ነገሮችን በማስወገድ፣ የስቦችን በማቅለጥ፣ በተለይ ይሄ type 2 የስኳር አይነት አለ፣ ሁለተኛ ደረጃ 2 የሚባለው እንደ ከሱ ጋር በተያያዘ እሱን በማስወገድ ረገድ፣ እንደገና ለካንሰር አምጪ የሆኑ አንዳንድ ጉዳዮች አሉ። በጥልቀት ብናያቸው ካለን አንጻር ጊዜያችን የማይፈቅድ ሆኖ እንጂ 10 መሰረታዊ ጥቅሞች አሉት። እንግዲህ እነዚህ ነገሮች በሙሉ ተጠቅልለው ወደ አንድ ሲመጡ በመንፈሳዊውም በሳይንሱም፣ ሳይንሱ ስላለ አይደለም መንፈሳዊ ዓለም የሚጾመው፣ መንፈሳዊው ዓለም ስለሚጾመው ሳይንስ ጥቅሙን አጥንቶት ሊሆን ይችላል። የምንጋፋው አይሆንም። እንደው ጠቅላላ አድርገን ስናይ ግን ጤናማ ማንነት እንዲኖርሽ ነው። ጤናማ ማንነት አምራች ነው። ጤናማ ማንነት ጠቃሚ፣ ጤናማ የሆነ ማንነት ሲኖርሽ ከሰው ጋር በሰላም የመኖር፣ ከቤትሽ ጀምሮ ከቤት እስከ ውጭ ያለሽ ማንነት፣ ጤናማ ማንነት ሲኖርሽ የመጀመሪያው ጉዳይ አዋዋልሽ የእርካታ satisfaction አለው። ይሄ የጾም እርካታ ደግሞ መንፈሳዊ እርካታ ነው። መንፈሳዊ እርካታ ጸጸት የለውም። ዓለማዊ በተለያዩ መልኩ እርካታዎች ልታገኝ ትችያለሽ፣ ግን ትንሽ ቆይቶ ጸጸት ይኖራቸዋል። በመንፈሳዊ በጾም የምታገኘው እርካታ ግን ዘላቂ የሆነ እርካታ ነው። ሰማያዊ እርካታ፣ የተሸረፈ እርካታ አይደለም፣ የተከፈለ ሙሉ እርካታ ነው። ስለዚህ ሙሉ እርካታ ሲኖርሽ ከሰው ጋር ያለሽ ነገር በሙሉ ጤናማ ይሆናል። ለሌላውም ሰላምሽ ሌላ ላይ የሚጋባ ሰላም ይሆናል። ደስታሽ ለሌላ የሚጋባ፣ እርካታሽ ለሌላ የሚጋባ የሚተርፍ እርካታ፣ ይሄ ጎደለው ይሄ ቢኖር የማይባል ሙሉ እርካታ ይኖረዋል ማለት ነው። ስለዚህ እንደ አጠቃላይ የጠቀለልና የጠቀስናቸው ጉዳዮች ሁሉ ሲጠቀለሉ ጤናማ ማንነት ውስጥ ይካተታሉ። የዚህ ጤናማ ማንነት ደግሞ እንደ በተለይ በአሜሪካ የስነ ልቦና ተቋም እስከ 400 የሚጠጉ የአስተሳሰብ ህመሞች አሉ ይላል። የአስተሳሰብ ህመሞች ማለት እንግዲህ በሽታ ብሎ ማለት የአካላዊ ብቻ አይደለም፣ የተዛባ ያልተቃና ሀሳቤን በሽታ ነው የሚባለው። ለምሳሌ አጠገብሽ ካለው ጋራ በሰላም መኖር ካልቻልሽ የስነ ልቦና ታማሚ ነሽ ማለት ነው። ስለዚህ እነዚህን ህመሞች በመፈወስ ረገድ የጾም ጠቀሜታው የማይተካ ነው ማለት ነው። ይሄን የምንለው እኛ መንፈሳውያኑ ብቻ ሳንሆን ምናልባት መንፈሳዊ ማለታችን አይታምንም አይደለም። ከአድሎ አንጻር የኛ ስለሆነ ስለምንጾመው አድልተን እንናገራለን ተብሎ ከመታሰብ አንጻር ከሱ ባለው ስጋት እንጂ የምንለው ነገር ተአማኒ ነው አይደለም። እንደሱ አይደለም፣ ተአማኒ ነው የሚል ጥያቄ ያስከትላል አይደለም። ስለዚህ በሳይንሱ ዓለም እንኳ ከተጠናው ጥናት አንጻር ስንመለከተው እነዚህን ነገሮች በመፈወስ ረገድ፣ ሰብናን በማስተካከል ነገድ ወደ ውስጥ ያለ ክብደትን ከመቀነስ ጀምሮ እንግዲህ የስጋዊ ክብደትን ይቀንሳል። መንፈሳዊ ደግሞ ለሰውነት ከባድ የሆኑ ለሰው ከባድ የሆኑ ነገሮችን የተጣመሙ የተዛቡ አስተሳሰቦችን ይቀንሳል እና ከዚህ ረገድ ያለው ጠቀሜታ እጅግ በጣም መጠነ ሰፊ ነው ማለት ነው።
መልካም አባታችን፣ ሌላው ማንሳት የምፈልገው ነገር በተለይ ደግሞ አሁን የአብይ ጾም ከነገ ጀምሮ ይጀምራል። እንደሚከለከሉት ነገሮች
እንግዲህ ጾም የሚከለክላቸው የማይከለክላቸው የክርስትና እንትኖች የሉ። በጾሙ ስንጾም ግን ምን ምን መደረግ አለበት? ሁለት ክርስቲያን ሁለት አይነት ማንነት የለውም፣ አንዴ ነው። ለምሳሌ አንዳንድ ሰዎች ባልተገባ ነገሮች ከጾም በኋላ ያልተገባ ነገሮች ወደ እንደሱ ያለ ክርስትና የለም።
ክርስትና የሌሊት ወፍ ህይወት የለውም። ቀን ሌላ ሌሊት ሌላ የምትሆኝበት ህይወት የለም። አንድ ነው። ክርስትና ማንነት ነው። ክርስቶሳዊ ህይወት ማለት ነው። ሁለት አይነት ክርስቶሳዊ ህይወት የለም። በውጭና በውስጥ ያለ ህይወት የለም። አንድ ሰው ነው። አንድ ኑሮ ነው። አንድ ህሊና ነው። አንድ እምነት ነው። አበቃ። በክርስቶስን መምሰል የመምሰል ህይወት ነው። ወደ የማደግ ህይወት ነው። ወደ ፍጹምና የማደግ ህይወት እንጂ ወደ ኋላ የመመለስ ህይወት አይደለም ክርስትና። ከዛ አንጻር አንዳንድ ሰዎች በአንዳንድ ሰዎች ልቡና በጾም ጊዜ የሚፈቀዱ የማይፈቀዱ ሲባል ከዚህ ጋር ያገናኙታል። ከዚህ እንውጣና በጾም ወቅት የሚደረጉ የማይደረጉ ነገሮች፣ አንደኛ የጥሉላት ምግቦች አይበሉም። ቅባት የሆኑ ምግቦች ለምሳሌ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስራ 365 ቀኖች አሉ። ለሁለት የተከፈሉ ናቸው። 170 ምናምን የሚሆነው የጾም ነው። 170 ምናምን የሚሆነው የጥሉላት ነው። ይሄ ሲሰራ እንግዲህ የስጋም ነው፣ የነፍስ ብቻ አይደለም፣ የስጋም ነው። ስጋሽ ጤነኛ ካልሆነ ነፍስሽን ያውካል። ነፍስሽ ጤነኛ ካልሆነ ስጋሽ እንደሚያውክ ሁሉ ስጋም ጤነኛ ካልሆነ ለነፍስ አውክ ይሆናል፣ ነፍስን ያውካል። ከዚህ ረገድ አንጻር 365 ማለት አመጋገቦቻችን ሙሉ በቅባት ቢሆን ሰውነት የመታወኩ ነገር በጣም ይበዛና አንዳንድ ጊዜ ጎንበስ ብለን ሰው ዝም ብሎ ምቾት በጣም ከበዛ ከብት ነው የሚያደርግሽ። ምቾት በጣም ከበዛ አዙረሽ እንደ አካባቢሽ እንኳን አይደለም አካባቢሽ ያለውን ሰው ጫማሽን እንኳን ዝቅ ብሎ ማየት ሊከብድሽ ይችላል በጣም ከበዛ። ስለዚህ ከዚህ ህይወት መውጣት የክርስትና አንዱ መስፈርት የጾምም አንዱ ዓላማ ነው። ምክንያቱም በጣም ምቾት ከበዛ ሰውን አይምሮን ነው፣ አካሉን ብቻ ሳይሆን አይምሮን ጭምር ያበላሻል። ስለዚህ አይምሮዊም አካላዊም እንደሚገባው ሰው መኖር አለበት። እንደሚገባው ካልኖረ በተለያየ ነገር ዋጋ ይከፍላል። ሰውነቱን ለማስተካከል በሚገባው መልኩ ማስተካከል የማይችል ሰው በማይገባው መልኩ እንዲያስተካክል ይገደዳል። ስለዚህ ሳትገደጂ ወደሽና ፈቅደሽ የምታደርገው ደግሞ mental satisfaction የአእምሮ እርካታ አለው ብለናል ቅድም። ያ እርካታ ደግሞ ስጋዊ ያልሆነ መንፈሳዊ፣ ጊዜ ያልሆነ ዘላቂ ነው ብለናል። ስለዚህ ወደ ጾም መግባታችን 365 ለሁለት ሲካፈል 170 ምናምን 170 ምናምን እኩል ለእኩል የተከፈለ ነው ብሎ ማለት የአመጋገብ ስርዓቱን በአጽዋማት ስንትን ሲል ለጤንነትም ጋር ከስጋም ጋር ተገናዝቦ የተዘጋጀ ስርዓት፣ ስጋንም ነፍስንም ጤናማ የሚያደርግ ስርዓት ማለት ነው እሱ ሲሰራ ማለት። ስለዚህ ከዚህ አንጻር የጥሉላት ምግቦች ከናካቴው በአብይ ጾም መቅመስ አይፈቀድም። እንግዲህ የአብይ ጾም አጽዋም የማይችሉ ሰዎች እስከ 9 ሰዓት ከምግብ እንዲከለከሉ፣ በአብዛኛው ጊዜ ቅዳሴው ከስራ አንጻር ከተለያዩ ነገሮች አንጻር ዘመናዊ ማንነትም ጫን እያለን ስለሆነ እንደ ጥንቱ 11 ሰዓት ድረስ የመቆየት እንትኖች እየጠበቡ መጥተዋል። ቅዳሴውም የሚያልቀው 9 ሰዓት ነው። ስለዚህ እየጠበበ ስለመጣ 9 ሰዓት ላይ እየተወሰነ የመጣ ይመስላል። በበፊቱ ግን ፍትሐ ነገሥቱ የሚያዘው እስከ 11 ሰዓት ድረስ እንዲጾም ነው። እሱ ያዛል። ሁለተኛ ባልና ሚስት በአንድ አልጋ ላይ አይተኙም፣ አልጋዎቻቸውን ይለያሉ ማለት ነው። ይለያሉ። እንግዲህ አፍም ሰውነትን ሙሉ መከልከል ነው። ሰውነትን ሙሉ ስጋዊ ፈቃድን ከሚያሰኙ ነገሮች መታቀብ ነው፣ መከልከል ነው። ስለዚህ እነዚህ ናቸው። ክፉ ንግግር በጭራሽ አይፈቀድም። ክፉ አስተሳሰብም አይፈቀድም። ክፉ ምኞትም እንደ ቅዱስ ያሬድ አይናችን ክፉ እንዳያይ ከማመንዘር ከተለያዩ እሳቤ ለሚያጋልጡ ነገሮችን ከማያ መታቀብ፣ ጆሮአችን ከሐሜት ከማማት አይደለም ከመስማት ጭምር ክፉ ነገሮችን ከመስማት ጭምር መታቀብ አለበት። አንደበታችን ከመብላት ብቻ ለሚቆጠበው ክፉ ከመናገርም ጭምር መቆጠብ አለበት ማለት ነው። የቻሉ መሬት አንጥፎ የመተኛት እንደዚህ እንደዚህ እንግዲህ ተዛማጅ ነገሮች፣ በተለይ ደግሞ የማይችሉ ሰዎች እሁድ እሁድ የማስቀደስ ግዴታ አለባቸው። ይሄ የክርስትና ግዴታ ነው። በአብይ ጾም ደግሞ የበለጠ ምስጢራትን በመሳተፍ በዕለተ እሁድ ከቤተ ክርስቲያን ሊቀሩ በምንም ታምር አይፈቀድም ማለት ነው። አይፈቀድም።
አባታችን በጣም ነው የምናመሰግነው። ያው እንግዲህ የአብይ ጾምን ምክንያት አድርገን አንዳንድ ሀሳቦችን ለማንሳት ነው። ለነገው ለሚጀምረው ጾም እንዴት መሆን አለበት በስነ ልቦናም በመንፈሳዊም ዝግጅት እንዲኖረን ማለት ነው። የመጨረሻ ጥያቄ የሚሆነው የማይችሉ ሰዎች የምንላቸው ምን አይነት ሰዎች ናቸው?
ህመም ለምሳሌ ከተለያየ ምግብ ካልቀመሱ መቆየት የማይችሉ ሰዎች አሉ። በተለያየ ምክንያት የጾሙን ህግጋት መጠበቅ የማይችሉ ሰዎች አሉ። በጤና እክል እሱ ካለ ችግር የለውም። የነፍስ አባት የሚባል አለ። ከአባትየው ጋር ይነጋገሩና በሚችሉበት መልኩ የሚችሉት እንዲያደርጉ ይደረጋል ማለት ነው። ለሁሉም ስራው ተሰርቶ ጥንቅቅ ብሎ ያለቀ ነውና እንደው መማር የኛ የመግለጽ ጉድለት ግድፈት ካልሆነ በቀር እንደ ቤተ ክርስቲያን ያው ለዘመናትም የኖረች ቤተ ክርስቲያን ናት። ለ2000 ዓመት ኖረች ብለን ስንል በዛ ውስጥ ሁሉ የሚነሱትን ጥያቄዎች እየመለሰች መጣች ማለት ነው። እየመለሰች መጣች ማለት ደግሞ ምንም አይነት እንከኖች እንዳያልፉ ትልቅ አቅም ጉልበት አግኝታለች ማለት ነውና ስለዚህ ያልተሰራ ስርዓት የለም። እያንዳንዱ ነገር ጥንቅቅ ተደርጎ ተሰርቶ ያለቀ ነው። ምናልባት አለመግባባት ከተከሰተ ስርዓቷን በደንብ ከመገንዘብ ከማጥናት ካለማወቅ የሚመጡ ክፍተቶች የሚፈጥሯቸው እንጂ ሁሉ ተሰርቶ አልቋል ማለት ነው።
እሺ አባታችን፣ እኔ ያላነሳሁት እርስዎ ማንሳት የሚፈልጉት ማስተላለፍ የሚፈልጉት
እንግዲህ ያው ልንጾም ነው። ስንጾም አንድ ነገር ማወቅ አለብን። ጾሙ ይመለከተኛል ካልሽ ቁርስሽ ያንቺ አይደለም። ምክንያቱም ጾም ቁጠባ ሳይሆን መተው ነው ብለናል። ጾምሽ ያ የምታየው ቁርስ የሌሎች ነው። ስለዚህ ነዳያንን ማሰብ፣ እጾም አለው ብለሽ ካልሽ ጸሎት ግዴታ ነው። ጸሎት ያለ ጾም ጸሎት ማለት ጸሎት የሌለው ጾም ማለት ለምሳሌ ሙሉ ሱፍ ለብሰሽ ያለ ቲሸርት ያለ ሸሚዝ ሱፍ መልበስ ማለት ነው። አያምርም አይደለ? ስለዚህ ያለ ጾም፣ ያለ ጸሎት፣ ያለ ስግደት፣ ያለ ምጽዋት ጾም አይተገበርም እና እነዚህ ነገሮች የማይለያዩ ናቸው። እንግዲህ ጾም እንደዚህ ባህል ሁሉ እነዚህ ስርዓቶቹ ናቸው። ስርዓቱ ፍጹም እንዲሆን ምሉ እንዲሆን ማንነትን መፈተሽ፣ ሕሊናን መፈተሽ። ጾም ሰላምን ለማምጣት ነው። ሰላም የሚመጣው ደጅ አይደለ፣ እቤት ነው የሚጀምረው። መጀመሪያ ከራስ ራሳችንን እንይ። ሁለተኛ በቤታችን ውስጥ በቤታችን ያለውን አብሮነት እንይ፣ እንከባበር። ጾም መከባበርን ያመጣል። ጾም አብሮነትን ያመጣል። ጾም መተዛዘንን ያመጣል። ጾም መተሳሰብን ያመጣል። እነዚህ ነገሮች ከሌሉ ጾማችን የረሃብ አድማ ከረሃብ አድማ የዘለለ ትርጉም ላይኖረው ይችላል። ስለዚህ እንደው ከለፋን አይቀር የእውነት እንዲሆንልን ነገሮች ራሳችንን ከመመልከት ብንጀምር የተሻለ ነው። እንግዲህ ጾማችን እንደ ሀገር ደግሞ ያለ ሀገር መቼም እንኳን ሀገር አይደለም ጎረቤትሽ ሰላም ካልሆነ የአንቺ ሰላም አስተማማኝ አይደለም። ጎረቤትሽ እየተጮኸ አንቺ በሰላም ተኝቼ አድራለሁ ብለሽ አታስቢም። ስለዚህ አንቺ በሰላም እንድታድሪ ጎረቤትሽ ሰላም መሆን አለበት፣ እንኳን ሀገር አይደለም። ስለዚህ እንደ ሀገር የምንጾመው ጾም ሁሉ ውጤት የሚያመጣ እንዲያደርግልን በፍቅር፣ በስምምነት፣ በአንድነት ሰፊ ሀገር አለን። ለሀገር የሚበቃ ሰፊ አመለካከት ኖሮን በሰፊው ሀገር ጠበን እንዳንጎዳ ሰፊ ለሀገር የሚበቃ አመለካከት ኖሮን በሰላም በፍቅር አንድም እንኳን ሰዋችን አይደለም እጽዋታችን እንኳን ያለ አግባብ እንዳይጎዳ፣ እንኳን የሰው ልጅ በስላሴ አምሳል በክርስቶስ የክርስቶስ ዋጋ ደም የተከፈለበት በስላሴ አምሳልና አርአያ የተፈጠረ ሰው አይደለም፣ እጽዋቱ እንኳን ያስፈልጋል ተብሎ ከኛ በፊት የተፈጠረ ነው። ስለዚህ ከእጽዋቱ ጋር እንኳን ያለን ከእንስሳቱ ጋር ያለን ሰላም የእግዚአብሔራዊ ፍጥረት ስርዓት ስለሆነ ያ ሲዛባ የኛም ያናኗር ይዛባልና እንኳን ከሰው ጋር አይደለም ከእጽዋትና ከእንስሳ ጋር እንኳን ያለን አብሮነት እንደው የእግዚአብሔርን ዓላማ ያከበረ እንዲሆን ሰው ሰው የሚሆነው አካባቢ በንቃት መገንዘብ ኃላፊነትን ወዶ ፈቅዶ መውሰድ ሲችል ነውና ኃላፊነት ወደን ፈቅደን የምንወስድበት በሰላም ደግሞ እያንዳንዳችን አስተዋጽኦ የምናበረክትበት ፍርድ የማይጓደልበት ሀገር የማይጎሳቆልበት እንደ ድሃ የማይበደልበት ሰላማዊ ማንነት ሰላማዊ ሀገር እንዲኖረን እግዚአብሔር ይርዳን። ለመሪዎቻችንም በብቃት አይተው ችግሮችን የሚፈቱበት ለተመሪዎችም በሰላም በጤንነት እንደ ሁሉም እንደየድርሻው በሰላም ተከባብሮ በአንድ ሀገር በአንድ ልብ በአንድ መንፈስ የሚኖርበትን ኃይል እንዲሰጠን ከጾሙ እንግዲህ ይህን በረከት እንጠብቃለን። ያስፈጽማል።
በጣም እናመሰግናለን አባታችን አባ ጌዲዮን ብርሃነ እዚህ ስቱዲያችን ስለተገኙ ከልብ እናመሰግናለን።
አሜን። እኔም አክብራችሁ ስለጋበዛችሁኝ አመሰግናለሁ።
እንግዲህ ተመልካቾቻችን በእንግዳ ሰዓታችን የጾሙን አስመልክተን የአብይ ጾምን ምክንያት በማድረግ በነገው ዕለት ጀምሮ የሚጀመረውን የአብይ ጾምን ምክንያት አድርገን በስነ ልቦና በመንፈስም ዝግጁ እንድንሆን አባታችንን ጠርተን የተወሰኑ ሀሳቦችን ስናጋራ ቆይተናል። የፋና ቀለማት አሁንም ይቀጥላል። መልእክቶችን ተከታትለን ተመልሰን እንገናኛለን። መልካም ቆይታ።